እዝነቱና በረከቱ በእናንተው ላይ ይሁን። ኢንሻአላህ አላህ ፍቃዱ ከሆነ ዛሬ የላኢላሃ ኢላላህ ደረጃ በኢስላም የሚለውን አራተኛ ክፍል እንቀጥላለን። ሶስት ተከታታይ ቀናቶችን በሁለት ነጥብ ዙሪያ ተመልክተን ነበር። ስለ ላኢላሃ ኢላላህ ቅድሚያ ሰጥቶ መማር ለምን አስፈለገ በሚለው የመጀመሪያው ነጥብ ውስጥ የላኢላሃ ኢላላህን አስፈላጊነት ወደ 10 ምክንያቶችን በመጥቀስ ተመልክተናል። ሁለተኛው ደግሞ የላኢላሃ ኢላላህ ማዕና ትርጓሜውና ፍቺው ምንድነው የሚለውን ነበር ያየነው። አላህ ከፈቀደ በዚህ ክፍል 4 ላይ ደግሞ የምናየው ሶስተኛው ነጥብ ሹሩጡ ላኢላሃ ኢላላህ፣ በላኢላሃ ኢላላህ ውስጥ መካተት ያለባቸው መስፈርቶች፣ ሊሟሉ የሚገቡ ቅድመ ዝግጅቶች ምንድናቸው የሚለውን ነው የምናየው። ላኢላሃ ኢላላህ በምላስ ብቻ የሚነገር አይደለም። ላኢላሃ ኢላላህ በልብ ብቻ የምናምነው አይደለም። እንዲሁም በሰውነታችን በተግባርም የምንገልጸውም ብቻ አይደለም። መስፈርቶቹንም ልናሟላ ይገባል ማለት ነው። ሐሰኑል በስሪ ረሂመሁላህ ምን ተብለው ተጠየቁ? አንድ ጊዜ ኢነ ኡናሰን የቁሉነ መን ቃለ ላኢላሃ ኢላላህ ደኸለል ጀና። አንዳንድ ሰዎች ላኢላሃ ኢላላህ ያለ ሰው ጀነት ገባ እያሉ ይናገራሉ ተብለው ሲጠየቁ ምን አሉ? ፈቃል እንዲህ ብለው መለሱ፣ መን ቃለ ላኢላሃ ኢላላህ ከአላህ በስተቀር በእውነት የሚመለክ አምላክ የለም ብሎ በመመስከር ላኢላሃ ኢላላህ ያለ ሰው ፈአዳ ሐቀሃ ወፈርደሃ መብቶቿንና ግዳጆቿንም አብሮ ያሟላ የሆነ ሰው ደኸለል ጀና በእርግጥም ጀነት ገባ አሉ። የላኢላሃ ኢላላህን ሐቅ መብቱንም ልናሟላ ግዳጆቿንም እንደዚሁ ልንፈጽም ይገባናል ማለት ነው። ኢብኑ ረጀብ አልሐንበሊ ከሊመቱል ኢኽላስ በሚለው ኪታባቸው ገጽ 11 ላይ የገለጹት ነው ማለት ነው። እንደዚሁም ታቢዒዩ ወህብ ኢብኑ ሙነቢህ ተጠይቀው እንዲህ መልስ ሰጥተዋል። ቂለ ሊወህብ ኢብኑ ሙነቢህ፣ ወህብ ኢብኑ ሙነቢህ ሲጠየቁ ምን ይላሉ? አለይሰ ላኢላሃ ኢላላህ ሚፍታሑል ጀና፣ ላኢላሃ ኢላላህ የጀነት ቁልፍ አይደለም እንዴ ተብለው ሲጠየቁ ምን አሉ? ቃለ በላ፣ እንዴታ ነው እንጂ፣ ወላኪን ለይሰ ሚፍታሑን ኢላ ለሁ አስናን፣ ነገር ግን ምንም አይነት ቁልፍ የለም ጥርስ ያለው ቢሆን እንጂ አሉ። ከጥርስ ጋር አብሮ የተሰራ ቢሆን እንጂ ቁልፍ የለም። ፈኢን ጂእተ ቢሚፍታሕን ለሁ አስናኑን ፉቲሐ ለክ፣ ጥርስ ያለውን ቁልፍ ይዘህ ከመጣ በሩን ይከፍትልሃል። ወኢላ ለም ይፍተሕ ለክ፣ ካልሆነ በሩ አይከፈትልህም። አንተም ላኢላሃ ኢላላህ የሚለውን እምነት ከነ መስፈርቱ አሟልተህ ከመጣህ የጀነት በር ይከፈትልሃል ማለታቸው ነው። ይሄ እንግዲህ የሚያሳየን በላኢላሃ ኢላላህ ውስጥ መካተት ያለባቸው መስፈርቶች እንዳሉ ነው ማለት ነው። ኢማሙል ቡኻሪ ኪታቡል ጀናኢዝ ላይ የዘገቡት የታቢዕዩ አተር ነው ማለት ነው። እንዲሁም ሌላ ሶስተኛ ኢማሙ ሰመርቀንዲ ረሂመሁላህ ሳሂቡ ኪታቢ ተንቢሁል ጋፊሊን፣ ተንቢሁል ጋፊሊን በሚለው ኪታባቸው ላይ ሲናገሩ ምን ይላሉ? ላኢላሃ ኢላላህ ሚፍታሁል ጀና፣ ላኢላሃ ኢላላህ የጀነት ቁልፍ ነው። ወላኪን አልሚፍታህ ላ ቡደ ለሁ ሚነል አስናን፣ ነገር ግን ማንኛውም ቁልፍ የግድ ጥርስ ሊኖረው ይገባል። ሐታ የፍተሕ ልባብ፣ በሩን እስኪከፍተው ድረስ ቁልፍ ማን ነው ጥርስ ሊኖረው ግድ ነው። ወሚን አስናኒሂ ይላሉ። ከዚህ ከጥርሶቹ መካከል የላኢላሃ ኢላላህ የጀነት መክፈቻው ቁልፍ ሊሳኑን ዛኪር ጣሂሩን ሚነ ዙኑቢ ወልጊባ፣ ከወንጀሎችና ከሐሜት የጸዳ አላህን የሚዘክር የሆነ ምላስ ይፈልጋል። ወቀልቡን ኻሺዕ ጣሂሩን ሚነል ሐሰዲ ወልኺያና፣ ከምቀኝነትና ከሽንገላ ከማታለል የጸዳ ንጹህ የሆነ ልብ ይፈልጋል። ወበጥኑን ጣሂር ሚነል ሐራሚ ወሹብሃ፣ ከሐራም ነገርና ከሹብሃቶች ከሚመሳሰሉ ፍርዳቸው ለውል በጊዜው ያልታወቁ ከሆኑ ነገሮች የጸዳ የሆነ ሆድን ይፈልጋል። ወጀዋሪሑን መሽጉለቱን ቢልኺድመቲ ጣሂረተን ዐኒል መዓሲ፣ ከወንጀሎች የጸዳች የሆነች አላህን በማገልገል በዒባዳ busy የሆነች ሰውነትንም ይፈልጋል በማለት ተንቢሁል ጋፊሊን በሚለው ኪታብ ገጽ 195 ላይ ገልጸውታል ማለት ነው። ከዚህ ንግግር ተነስተን ላኢላሃ ኢላላህ መስፈርቶች እንዳሉት መግለጽ እንችላለን ማለት ነው። አላህ ከፈቀደ በዛሬው ክፍል አራታችን የምንመለከተው ይህንን የላኢላሃ ኢላላህ መስፈርት ይሆናል ማለት ነው። ከመስፈርቶቹ መካከል አንደኛው ምንድነው? አልዕልሙ ቢማዕናሃ ነፍየን ወኢስባታ። ባለፈው እንዳየነው የላኢላሃ ኢላላህን ትክክለኛ ፍቺ፣ የላኢላሃ ኢላላህን ማዕና ትርጓሜ በአግባቡ ማወቅና መረዳት ነው ማለት ነው። በምላስ ብቻ መዘከሩ ሳይሆን ላኢላሃ ኢላላህ የሚለውን እንደ ዚክርና እንደ ሸሃዳ ደጋግሞ ማለቱ ብቻ ሳይሆን ትክክለኛ ፍቺውን ማዕናውንም ማወቅ አለብን። የላኢላሃ ኢላላህን ትርጓሜ በአግባቡ ማወቅና መረዳት ከመስፈርቶቹ ውስጥ አንዱ ነው ማለት ነው። ይህንን በተመለከተም አላህ በቃሉ ነግሮናልና ማለት ነው። ልባችን ያመነውን ምላሳችን የሚመሰክረውን ነገር ምን ማለት እንደሆነ ልናውቀው ይገባል። አላህ በሱረቱ ሙሐመድ ምዕራፍ 47 አንቀጽ 19 ላይ አዑዙ ቢላሂ ሚነ ሸይጣን ረጂም ፈዕለም አነሁ ላ ኢላሃ ኢላላህ፣ እነሆ ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን እወቅ ነው ያለው። በዚህ አንቀጽ ላይ እመን ሳይሆን ያለው ወይም ተናገር መስክር ሳይሆን ያለው ፈዕለም እወቅ አለ። መጀመሪያ ሁሌም ዒልም ወይም እውቀት ከንግግርና ከተግባር በፊት ቀዳሚ ስለሆነ ማለት ነው። ምንድነው የምታውቀው? አነሁ ላ ኢላሃ ኢላላህ፣ እነሆ ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን እወቅ። ከዛም ሰው ነህና መስመር ስትስት ስታጠፋ ወስተግፊር ሊዘንቢክ፣ ስለ ኃጢአትህ ስለ ስህተትህም ጌታህን ምህረትን ጠይቅ ብሎ አንቀጹ ይቀጥላል ማለት ነው። ሐዲስ ላይም እንደዚሁ ረሱል ሰለላሁ ዐለይሂ ወሰለም ኢማሙ ሙስሊም በዘገበው ሰሒህ ዘገባ ከአነስ ብን ማሊክ ከዑስማን ብን አፋን ረዲየላሁ ዐንሁማ እንደተላለፈው መልእክተኛው ምን አሉ? መን ማተ ወሁወ ያዕለሙ አን ላ ኢላሃ ኢላላህ ደኸለል ጀና። ከአንድ አላህ በስተቀር በእውነት የሚመለክ አምላክ አለመኖሩን አውቆ በዚሁ እምነቱ የሞተ ሰው ቀጥታ ጀነት ገባ አሉ። አውቆ ብለዋል። መን ማተ ወሁወ ያዕለም፣ እርሱ እያወቀ ከሆነ ነው ያሉት። ስለዚህ ስለ ላኢላሃ ኢላላህ እውቀት ቀዳሚ ነው ማለት ነው። በእውቀት የታነጸ የላኢላሃ ኢላላህ እምነት ሊኖረን ይገባል። ይህንን የሱረቱ ሙሐመድ ምዕራፍ 47 አንቀጽ 19ንም ኢማሙ አልቡኻሪ በሰሒሃቸው ላይ ረሂመሁላህ ዋቢ በማድረግ ምን የሚል ንዑስ ርዕስ ሰጥተውታል? ባቡ አልዕልሙ ቀብለ አልቀውሊ ወልዐመል፣ እውቀት ከንግግርና ከስራ በፊት ነው ብለዋል። አንድ ሰው አንድን ነገር ከመስራቱ ወይም ስለዛ ጉዳይ ከመናገሩ በፊት እውቀት ይቀድማል፣ ስለ ጉዳዩ በቂ እውቀት ሊኖረው ይገባል ብለው ገልጸዋል። ከዛም የቁርአኑን አንቀጽ ጠቀሱና ፈበደአ ቢልዕልም፣ በእውቀት ነው የጀመረው አሉ። ከንግግርና ከስራ በፊት ማለት ነው። ስለ ላኢላሃ ኢላላህ በቂ እውቀት ሊኖረን ይገባል ማለት ነው። ከዛ በኋላ ነው ስራው የሚቀጥለው። እንደዚሁም ደግሞ ኢማም በድሩዲን አልዓይኒ ረሂመሁላህ ቡኻሪን ሸረህ ባደረጉበት መጽሐፋቸው ላይ ይሄንኑ የቁርአን አንቀጽ መሰረት አድርገው ሲናገሩ ምን ይላሉ? أي هذا باب في بيان أن العلم قبل القول والعمل። ይሄ ባብ ወይም ይህ ንዑስ ርዕስ የሚናገረው እውቀት ከንግግርና ከስራ በፊት የሚቀድም መሆኑ ነው። ይሄ ማለት أراد أن الشيء يعلم أولا ثم يقال ويعمل به አሉ። ማንኛውም ነገር መጀመሪያ እናውቀዋለን፣ ስለሱ የመጠነኛ ግንዛቤና መረዳት ይኖረናል፣ ከዛም እንናገራለን፣ እንሰራበታለን አሉ። ዒልም ቀዳሚ ነው። ምክንያቱም ቀዳሚ የሆነው ለምንድን ነው? የልብ ስራ ስለሆነ ነው ዒልሙ። ልብ ደግሞ ከሌላው የሰውነት ክፍል በላጭ የሆነ ክፍል ነውና ማለት ነው። በዚህ መልኩ ስለ ላኢላሃ ኢላላህ ዒልም ሊኖረን ይገባል። ኢማሙል በገዊ ረሂመሁላህ አንድ የቁርአን አንቀጽን መሰረት አድርገው እንደዚሁ ይናገራሉ። ሱረቱ ዙኽሩፍ ምዕራፍ 43 አንቀጽ 86 ላይ ወላ የምሊኩ الذين يدعون من دونه الشفاعة፣ እነዚያ ከአላህ ውጪ የሚገዟቸው ከአላህ ውጪ የሚጠሯቸው አካላቶች ለእነርሱ ምልጃን አይችሉም። ኢላ መን ሸሂደ ቢልሐቅ፣ በእውነት የመሰከረ ሰው ቢሆን እንጂ፣ ወሁም ያዕለሙን፣ እነርሱ የሚያውቁ ሲሆኑ ይላል። ይህንን ሲፈስሩት ምን አሉ ኢማሙል በገዊ ረሂመሁላህ መዓሊሙ ተንዚል በሚለው የተፍሲር ኪታባቸው ላይ ኢላ መን ሸሂደ ቢልሐቅ፣ በእውነት የመሰከረ ሰው እንጂ ቢሆን ሲባል ወአራደ ቢሸሃደት ልሐቅ ቀውሉሁ ላ ኢላሃ ኢላላህ፣ የእውነት ምስክርነት በማለት የተፈለገው በዚህ አንቀጽ ውስጥ የላኢላሃ ኢላላህ ምስክርነት ነው። በላኢላሃ ኢላላህ ከመመስከር የበለጠ ምንም አይነት የእውነት ምስክርነት የለም ነው። ከእውነት ምስክሮች ሁሉ በላጩ ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን መመስከር ነው ማለት ነው። ወሁም ያዕለሙን ሲል ደግሞ አይ ቢቁሉቢሂም ማ ሸሂዱ ቢሂ ቢአልሲነቲሂም፣ በምላሶቻቸው የመሰከሩትን ነገር ትክክለኛነቱን በልቦናቸው ያወቁና የተረዱ ሲሆን ብለው ፈተውታል። ስለዚህም ስለ ላኢላሃ ኢላላህ እኛ ስንናገር፣ ላኢላሃ ኢላላህን ስንዘክር ማዕናውን ማወቅ መቻል አለብን። የላኢላሃ ኢላላህን ትክክለኛ ፍቺ በደንብ ልንረዳው ይገባል። ባለፈው ክፍል 3 ላይ እንዳየነው በትላንቱ ፕሮግራማችን ማለት ነው፣ ላኢላሃ ኢላላህ ማለት አይ ላ ማዕቡደ ቢሐቅን ኢላላህ፣ ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን ማወቅ ነው። አላህን ብቻ በህይወት ዘመናችን ለማምለክ ቃል ኪዳን መግባት ነው። ከአላህ ውጭ ያሉ የሚመለኩ ነገራት በጠቅላላ ከነ ስርዓቱ የጣዖት አምልኮ መሆኑን በማወቅ በጣዖት አምልኮ መካድን ይጠይቃል። ላኢላሃ ኢላላህ ነፍዩን ወኢስባት ብለን እንደገለጽ ነው። ይሄ አንደኛው መስፈርት ነው። አልዕልሙ ቢማዕና ላኢላሃ ኢላላህ፣ የላኢላሃ ኢላላህን ትክክለኛ ፍቺ ማወቅና መረዳት ማለት ነው። ሁለተኛውስ መስፈርት፣ እሺ ግለሰቡ የላኢላሃ ኢላላህ ማዕና ገብቶታል፣ ተረዳ፣ አውቆታል፣ ሌላስ ምን ይቀረዋል ቢባል ሁለተኛው መስፈርት አልየቂኑ ቢሃ፣ ፍጹም እርግጠኛ መሆን አለበት። አላህ በጥርጣሬ የተቀላቀለ እምነትን አይቀበልም። መጠራጠር ወይም መዋለል የአስመሳዮች የሙናፊቆች ባህሪ ነው። እውነተኛ ሙእሚኖች በእምነታቸው ፍጹም እርግጠኛ ናቸው። ስለ ላኢላሃ ኢላላህ ምስክር ከሰጡ ልባቸው በጉዳዩ ላይ ፍጹም እርግጠኛ ሆኖ ነው የሚመሰክሩት። እየተጠራጠሩና እየዋለሉ ወይም እያመነቱ አይደለም። ስለዚህ የላኢላሃ ኢላላህን ማዕና በአግባቡ ማወቅ እንደሚኖርብን ሁላ በላኢላሃ ኢላላህም ሆነ በጥቅሉ በእስልምና እምነት እርግጠኛ የሆነ የቂን ያስፈልገናል። የቂን ሌላኛው መስፈርት ነው። አላህ ሲናገር ስለ እውነተኛ ሙተቂኖች እሱን ስለሚፈሩ አማኝ ባሪያዎቹ በሱረቱል በቀራ ቁጥር 4 ላይ ምንድን ነው ያለው? መጀመሪያ ላይ ያው ዛሊከል ኪታቡ ላ ረይበ ፊህ ሁደን ሊልሙተቂን በማለት ቁርአን አላህን የሚፈሩ የጥንቁቆች የህይወት መመሪያቸው እንደሆነ ከገለጸ በኋላ እነዚህን ሙተቂን እውነተኛ አላህን ፈሪ ባሪያዎች እነማን እንደሆኑ ሲዘረዝራቸው አራተኛው አንቀጽ ላይ ወለዚነ ዩእሚኑነ ቢማ ኡንዚለ ኢለይክ፣ እነዚህ ሙተቂኖች ማለት ወደ አንተ በተወረደው መጽሐፍ በቁርአን የሚያምኑ ናቸው። ወማ ኡንዚለ ሚን ቀብሊክ፣ ካንተ በፊት በተወረደውም እንደዚሁ በቀደምት የነቢያት መጽሐፍት የሚያምኑ ናቸው። ወቢልአኺረቲ ሁም ዩቂኑን፣ በመጨረሻው ቀንም ከሞት በኋላ ዳግም መቀስቀስ እንዳለ፣ በአላህ ፊት ቆሞ ሂሳብ መደረግ፣ የስራን ዋጋ መቀበል እንዳለ፣ ለአማኞች የተዘጋጀ የክብር ዓለም ጀነት ተብሎ የሚጠራ መኖሩን፣ ለካህዲያን የተደገሰ ቅጣት ጀሃነም የሚባል ዓለም መኖሩንም እርግጠኛ የሆኑ ናቸው ነው የሚለው። በእምነታቸው አይጠራጠሩም ማለት ነው። ፍጹም እርግጠኞች ናቸው። እርግጠኝነት የእውነተኛ ሙእሚኖች ባህሪ ነው። በሌላም የቁርአን ክፍል ላይ አላህ እነዚህን ሙእሚኖች አማኝ ባሪያዎቹን ሲያወድሳቸው በእምነታቸው የማይጠራጠሩ መሆኑን በመግለጽ አላህ ምን ይላል? ኢነመል ሙእሚኑን ይላል ሱረቱል አንፋል ላይ። እውነተኛ ሙእሚኖች ማለት ይላል እነማን ናቸው? አለዚነ አመኑ ቢላሂ ወረሱሊሂ፣ እነዚያ በአላህ ጌትነት ወደ እነሱ በተላከላቸው መልእክተኛ በነቢዩ ሙሐመድ አለይሂ ሰላቱ ወሰላም ነብይነት የሚያምኑ ናቸው አለ። በአላህና በመልእክተኛው ያምናሉ። ثم لم يرتابوا ከዚያም በእምነታቸው ያልተጠራጠሩ ናቸው አለ። መጠራጠር የካህዲያን የመናፍቃን የአስመሳዮች ባህሪ እንጂ የአማኞች ባህሪ አይደለም። እውነተኛ ሙእሚኖች በአላህና በመልእክተኛው ያምናሉ፣ በእምነታቸው ምንም አይጠራጠሩም። ወጃሃዱ ቢአምዋሊሂም ወአንፉሲሂም ፊ ሰቢልላህ፣ ከዛም በአላህ መንገድ በንብረታቸውም በነፍሶቻቸውም የኢስላምን ባንዲራ ከፍ አድርጎ ለማውለብለብ የሚታገሉ ናቸው። ኡላኢከ ሁሙ ሳዲቁን፣ ፍጹም እውነተኞች ማለት እነዚህ ናቸው ይላል። እኛም ስለ ላኢላሃ ኢላላህ ምስክርነትን ስንሰጥ ትርጓሜውንና ፍቺውን ከማወቃችን ጎን ለጎን በላኢላሃ ኢላላህ ፍጹም እርግጠኛ መሆን አለብን።
ይህንን የሚመሰክሩ ብዙ ሐዲሶች አሉ። ከነዚህ ውስጥ አንዱ በሰሒህ ሙስሊም ላይ እንደተገለጸው وعن أبي هريرة رضي الله عنه قال፣ ከአቢ ሁረይራ እንደተላለፈው قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ ምን ይላሉ? من لقيت ያገኘኸውን ሰው አሉት። ከኔ ጋር ሁኑ በደንብ ምን እንደሚል ሐዲሱ ተመልከቱ። من لقيت ያገኘኸውን ሰው ምን ሲያደርግ يشهد أن لا إله إلا الله ከአላህ በስተቀር በእውነት የሚመለክ አምላክ የለም ብሎ ስለ ላኢላሃ ኢላላህ ሲመሰክር ያገኘኸውን ሰው مستيقنا بها قلبه ልቡ በሷ ፍጹም እርግጠኛ ሆኖ ምንም ሳይወላወል ሳያመነታና ሳይጠራጠር ሲመሰክር ያገኘኸውን ሰው بشره بالجنة ሰውየው የጀነት መሆኑን ንገረው፣ አበስረው አሉ። አላህ ከነሱ ያደርገን። በላኢላሃ ኢላላህ ፍጹም እርግጠኛ ሆኖ መመስከር ለጀነት ያበቃል። ሙስተይቂነን ቢሃ ቀልቡ ልቡ በሷ ፍጹም እርግጠኛ ሆኖ ሰሒህ ሙስሊም 31ኛው ሐዲስ ላይ የተጠቀሰ ነው ማለት ነው። እንደዚሁም በሌላ ዘገባ ኢማሙ ሙስሊም በሰሒሓቸው ኢማሙ አሕመድ በሙስነዳቸው እንደዘገቡት ምን ይላሉ ረሱል ሰለላሁ ዐለይሂ ወሰለም? أشهد أن لا إله إلا الله وأني رسول الله፣ ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን እኔም የእርሱ መልእክተኛ እንደሆንኩኝ መሰክራለሁ አሉና لا يلقى الله بهما عبد غير شاك فيهما፣ በእነዚህ ሁለት ምስክርነት በ لا إله إلا الله محمد رسول الله አንድ የአላህ ባሪያ ምንም ያልተጠራጠረ ሆኖ በፍጹም እርግጠኝነት እየመሰከረ ነገ የውሙል ቂያማ ጌታውን አላህን አይገናኝም إلا دخل الجنة ጀነት የገባ ቢሆን እንጂ አሉ። የዚህ የእርግጠኝነቱ ውጤት የላኢላሃ ኢላላህ ሙሐመዱን ረሱሉላህ ምስክርነቱ ውጤቱ በአኼራ ጀነት ነው የሚያሰጠው ብለው ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል። ስለዚህ ስለ ላኢላሃ ኢላላህ ስንመሰክርም ሆነ ስንዘክር ማዕናውን ከማወቅ ጎን ለጎን እርግጠኛ መሆን ያስፈልገናል ማለት ነው። ሁለተኛ መስፈርት ነው ማለት ነው። ሶስተኛ ሌላስ ምን ቀረን? ሰውየው የላኢላሃ ኢላላህን ማዕና ፍቺውንና ትርጓሜውን በአግባቡ አውቋል፣ ተረድቷል። ላኢላሃ ኢላላህ በሚያመላክተውም ነገር እርግጠኛ ሆኗል። ምንም ጥርጥር የለውም። ፍጹም አምልኮ የሚገባው ለጌታው ለአምላኩ ለአላህ ብቻ መሆኑን አውቋል። ከአላህ ውጪ የሚመለኩ ነገራት በጠቅላላ ከንቱና ሐሰት እንደሆኑ እርግጠኛ ሆኗል። በጣዖት አምልኮም ክዷል። አሁን ምን ይጠበቅበታል ሲባል ሶስተኛ ምን መሆን አለበት? ከኒፋቅ ካስመሳይነት በራቀ መልኩ እውነተኛ መሆን አለበት። በልቡ የተቀበለ በምላሱ ሳይሆን የመሰከረው በልቡ መሆን አለበት። የጉዳዩን እውነተኝነት እውነት ብሎ መቀበል ያስፈልጋል። አንዳንድ ሰዎች አሉ የላኢላሃ ኢላላህን ማዕና ያውቃሉ፣ ትርጉሙ ገብቷቸዋል። እንደዚሁም ላኢላሃ ኢላላህ ምስክርነቱ ትክክለኛ እንደሆነ እርግጠኞች ናቸው፣ ምንም ጥርጥር የለባቸውም። ነገር ግን በልባቸው ለመቀበል አይፈቅዱም። ምላሳቸው ላይ ብቻ ነው ምስክርነቱ የሚቀረው። ያ ነገር ወደ ውስጣቸው ዘሎ አልገባም፣ ዘልቆ አይገባም። እውነት ነው ብሎ ስላልተቀበሉት ከመናፍቃን ጎራ አልተለዩም ማለት ነው። ይሄ የሙናፊቆች ባህሪ ነው። ፈመን ቃለ ሸሃደተ ቢሊሳኒህ የላኢላሃ ኢላላህን ምስክርነት በምላሱ መስክሮ ወአንከረ መድሉለሃ ቢቀልቢሂ ላኢላሃ ኢላላህ የሚያመላክታቸውን ነገሮች ማለትም ዒባዳን ለአላህ ብቻ አሳልፎ መስጠት፣ ከአላህ ውጪ በሚመለኩ ነገራት መካድና ራስን ማግለልን በልቡ ለመቀበል ግን ከተቃወመ ፈኢነ ሃዚሂ ሸሃዳ ይህ የምላስ ምስክርነት ብቻውን ላ ቱንጂህ ከአላህ ቅጣት አያድነውም። እንደውም ይልቁኑ ከመናፍቃን ጎራ ነው የሚመድበው። ምክንያቱም አላህ ሲናገር በሱረቱል ሙናፊቁን ቁጥር 1 ላይ ስለ መናፍቃን ነግሮናል። ኢዛ ጃአከ ልሙናፊቁን ይላል ለረሱል ሰለላሁ ዐለይሂ ወሰለም መናፍቃን ወደ አንተ በመጡ ጊዜ ቃሉ እንዲህ አሉ፣ ነሽሃዱ ኢነከ ለረሱሉላህ እርሶ የአላህ መልእክተኛ መሆኖትን እንመሰክራለን አሉ። ተመልከቱ እንግዲህ ሙሐመዱን ረሱሉላህ የሚለውን ሙናፊቆች ምን አድርገዋል? በምላሳቸው መስክረዋል። ጌታ አላህ ግን ምን አለ? ወላሁ ያዕለሙ ኢነከ ለረሱሉህ አላህ የእሱ መልእክተኛ እንደሆንክ አላህ ያውቃል አለ። አንተ የኔ መልእክተኛ መሆንህን ማወቄ ብቻ በቂ ነው ለአንተ መልእክተኝነት። የመናፍቃን ምስክርነት አያስፈልግም። እንደውም አለ ቀጠለና ወላሁ የሽሀዱ ኢነል ሙናፊቂነ ለካዚቡን መናፍቃኖች ውሸታም እንደሆኑ አላህ ይመሰክራል አለ። ምንድነው ውሸታቸው ነው አሁን ጥያቄው። ኢነከ ለረሱሉላህ እርሶ የአላህ መልእክተኛ ኖት ማለታቸው ከሆነ ይሄ ውሸት አይደለም፣ ትክክል ነው። ነቢያችን ዓለይሂ ሰላቱ ወሰላም በትክክልም የአላህ መልእክተኛ ናቸው። ታዲያ አላህ በሙናፊቆች ላይ ኢነሁም ለካዚቡን እነሱ ዋሾች እንደሆኑ ይመሰክራል ያለው ምኑን ነው ሲባል የተናገሩት በምላሳቸው ነው፣ በልባቸው አላመኑበትም ነው። ውሸታም ናቸው፣ አስመሳይ ናቸው እያለ ነው። ይህንን ሐሳብ ሌላም ቦታ እናገኘዋለን። እንደዚሁ በሱረቱል በቀራ ቁጥር 8 ላይ ወሚነ ናስ ይለናል ጌታችን አላህ፣ ከሰዎችም እኮ አሉ ይላል። መን የቁል እንደዚህ የሚል አመና ቢላሂ ወቢልየውሚል አኺር በአላህ ጌትነት አምነናል፣ በመጨረሻው ቀን ከሞት በኋላ መነሳት እንዳለም አምነናል የሚሉ አሉ አለ። አምነናል እንደሚሉ ከተናገረ በኋላ ጌታ አላህ ግን ስለነሱ ሲመሰክር ምን አለ? ወማ ሁም ቢሙእሚኒን ግን አማኞች አይደሉም አለ። አምነናል እያሉ አማኞች አይደሉም ነው ያላቸው። ለምን? አምነናል የሚሉት በምላሳቸው ነው፣ ከልባቸው የወጣ አይደለም። እኛም ስለ ላኢላሃ ኢላላህ ማዕናውን በአግባቡ ካወቅን፣ በላኢላሃ ኢላላህ ምስክርነት እርግጠኛ ከሆንን መቀበሉም ላይ እንደዚሁ ደግሞ ሲድቅ ሊኖር ይገባል። እውነተኛ ሆነን መቀበል አለብን። ማስተባበልና መመለስ የሙናፊቆች ባህሪ ነው። ይሄ ደግሞ ከሙስሊም የሚጠበቅ አይደለም ነው። ይሄም መስፈርት ሊሟላ ይገባል። ይሄንን በተመለከተ የሚደግፉ ብዙ ሐዲሶች አሉ። ከነዚህ መካከል አንዱ በቡኻሪና በሙስሊም የተጠቀሰ አነስ ብን ማሊክ ረዲየላሁ አንሁ ያስተላለፈልን ሐዲስ አለ። ረሱል ሰለላሁ ዐለይሂ ወሰለም ሲናገሩ ምን ብለዋል? በአንድ ሐዲሳቸው ما من أحد አሉ፣ አንድም ሰው የለም يشهد أن لا إله إلا الله وأن محمدا رسول الله ከአላህ በስተቀር በእውነት የሚመለክ አምላክ የለም፣ ነቢዩ ሙሐመድም ዓለይሂ ሰላቱ ወሰላም የአላህ መልእክተኛ ናቸው ብሎ የሚመሰክር የለም። صدقا من قلبه ከልቡ እውነተኛ ሆኖ አሉ። መስፈርቱ እዚህ ጋር ነው። ከምላሱ ሳይሆን ከልቡ እውነተኛ ሆኖ በ لا إله إلا الله محمد رسول الله የሚመሰክር የለም። إلا حرمه على النار አላህ ይህን ሰው በእሳት ላይ እርም ቢያደርገው እንጂ፣ ሰውነቱን እሳት እንዳትበላው ክቡር ገላው በእሳት እንዳይቃጠል እሳት ላይ እርም የተደረገባት ቢሆን እንጂ ከልቡ እውነተኛ ሆኖ የሚመሰክር የለም። በዱንያ ህይወቱ እያለ የላኢላሃ ኢለላህን ምስክርነት እውነተኛ ሆኖ ውሸታም ሳይሆን ከልቡ የመሰከረ ሰው ያለምንም ጥርጥር የጀነት ነው። በሌላም ሐዲስ እንደዚሁ ድጋሚ ረሱል ሰለላሁ ዐለይሂ ወሰለም ምን ብለዋል? ቡኻሪ በዘገበው ሐዲስ አብሺሩ አሉ፣ ሁላችሁም እንኳን ደስ አላችሁ፣ ይህንን የምስራች ቃል ተቀበሉ። ወበሽሩ መን ወራአኩም ከእናንተ ኋላ የሚመጡትም እንደዚሁ ይህንኑ መልካም የምስራች ንገሯቸው፣ አበስሯቸው። ምን በማለት? አነሁ መን ሸሂደ አን ላ ኢላሃ ኢለላህ ከአላህ በስተቀር በእውነት የሚመለክ አምላክ የለም ብሎ በላ ኢላሃ ኢለላህ የሚመሰክር ሰው ሳዲቀን ቢሃ በላ ኢላሃ ኢለላህ በእሷ ጉዳይ እውነተኛ ሆኖ ማለት ነው። በምላሱ ውሸታም ሆኖ ሳይሆን ከልቡ እውነተኛ ሆኖ የሚመሰክርን ሰው ደኸለል ጀና ጀነት የገባ መሆኑን አበስሩ በማለት ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል ማለት ነው። ከዚህ በመነሳት ላኢላሃ ኢለላህን የሚመሰክር ሰው ከልቡ እውነተኛ ሊሆን ይገባል የሚለው ራሱን የቻለ መስፈርት ነው። ኢማም ሙሐመድ ኢብኑ ነስር አልመርወዚ ተዕዚም ቀድሩ ሰላህ በሚለው ኪታባቸው ላይ ስለዚህ ጉዳይ ሲያብራሩ ምን ይላሉ? والشاهد بلا إله إلا الله የላኢላሃ ኢለላህን ምስክርነት የሚሰጥ የሆነ ሰው هو المصدق المقر بقلبه አሉ። በልቡ እርግጠኛ ሆኖ እውነት ብሎ ተቀብሎ የሚመሰክር ነው። يشهد بها لله بقلبه ولسانه በልቡም በአንደበቱም ለአላህ ይመሰክራል ከሱ በስተቀር በእውነት የሚመለክ አምላክ አለመኖሩን ማለት ነው። يبتدئ بشهادة قلبه والإقرار بها እንደውም መጀመሪያ የሚጀምረው ከልቡ ነው ምስክርነቱ። ወደ ምላሱ አድርሶ በምላሱ ሸሃደተይንን ከመግለጹ በፊት ልቡ መመስከር አለበት። ልብ እንዴት ይመሰክራል? አምኖ በመቀበል እውነተኛ በመሆን። ከልቡ እውነተኛ ሆኖ ላኢላሃ ኢለላህን አምኖ ከተቀበለ ልብ መሰከረ ማለት ነው። ያ እምነት ደግሞ ወደ ቃል የሚቀየረው በምላስ ሲተገበር ይሆናል ማለት ነው። ثم يثني بالشهادة بلسانه ከዛ ቀጥሎ ደግሞ በአንደበቱ በምላሱ ይመሰክራል ማለት ነው። ዋናው መሰረቱ ልብ ነው። እናም በሶስተኛ ደረጃ ላኢላሃ ኢለላህን ስንመሰክር ከልባችን እውነተኛ መሆን ያስፈልጋል። ዋሾዎች መሆን የለብንም። ያልተቀበልነውን ነገር በምላስ ብቻ መመስከሩ አይጠቅምም። አሸርጡ ራቢዕ፣ ሌላው አራተኛው መስፈርቱ ደግሞ ምንድነው? አልኢኽላስ። በላኢላሃ ኢለላህ ምስክርነት ውስጥ ኢኽላስ ሊኖረን ይገባል። ምን ማለታችን ነው? ኢኽላስ ያስፈልጋል ስንል የምስክርነቱ ውጤት የአላህ ፊት ብቻ ተፈልጎበት ነገ ከጀሃነም እሳት እንድንበታለን፣ አላህን እናየዋለን፣ ጀነቱን እናገኛለን ብለን ተስፋ አድርገን መሆን አለበት። አለበዛ ሰዎች ዘንድ እንዲታይልንና እንዲሰማልን ወይም ምድራዊ ጥቅም ፈልገን ከሆነ ኢኽላስ ጎደለው ማለት ነው። ስለ ላኢላሃ ኢለላህ መስክረናል፣ ነገር ግን ዓላማና ግቡ ተበላሸብን። ዓላማና ግብ መሆን የነበረበት የአላህ ፊት ብቻ ተፈልጎ ነበር መሆን ያለበት። የላኢላሃ ኢለላህን ምስክርነት ይዘን ላኢላሃ ኢለላህን ስንዘክር በተግባርም በዒባዳ አላህን ብቻ እያመለክን ስንኖር የመጨረሻ ዓላማችን ግቡ ምንድነው? ሪዳላሂ ዐዘ ወጀል፣ የአላህን ውዴታ ለማግኘት ነው። የእሱን ጀነት ለመጎናጸፍ ነው። የዱንያ ጥቅም ለማግኘት ወይንም ደግሞ ሰዎች ዘንድ ስምና ዝና ለማትረፍ ከሆነ መስፈርቱ ተጓድሏል። ኢኽላስ የለንም ነው። ኢኽላስ ደግሞ በየትኛውም ዒባዳ ላይ ወሳኝ ነገር ነው። أن تكون العمل لله عز وجل፣ ማንኛውም የሚሰራ ስራ በጠቅላላ ለአላህ ብቻ ተብሎ መሰራት ስላለበት ማለት ነው። ألا لله الدين الخالص እንደተባለው ፍጹም የጠራ ሃይማኖት ለአላህ ብቻ ነው። ኢኽላስን በተመለከተ የሚናገር ምን ሐዲስ አለ ከተባለ ቡኻሪና ሙስሊም ላይ የተዘገበ ሰሒህ ዘገባ አለ። እንዲሁም በሙስነድ ኢማሙ አሕመድ ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? فإن الله قد حرم على النار አሉ። አላህ በእርግጥም በእሳት ላይ እርም አድርጎባታል እንዳትበላው ሰውነቱን። የማንን? من قال لا إله إلا الله፣ ላኢላሃ ኢለላህ ያለን የአላህን ባሪያ ግን ላኢላሃ ኢለላህ ሲል يبتغي بذلك وجه الله፣ በዚህ የላኢላሃ ኢለላህ ምስክርነቱ የአላህን ፊት ፈልጎ ከሆነ ነው ያሉት። የዱንያ ጥቅምን ወይ ስምና ዝናን ፈልጎ ከሆነ ሳይሆን የጌታውን ፊት ፈልጎ ነገ በየውሙል ቂያማ ጌታዬን በጀነት አየዋለሁ እሱን እመለከታለሁ ብሎ ያንኑ ነይቶ ከሆነ አላህ እሳትን እርም አድርጎባታል አሉ። እንደዚሁም በሌላ ሐዲስ ላይ መን አስአዱ ናሱ ቢሸፋዓቲከ የውሙል ቂያማ፣ በእርሶ ምልጃ ነገ የውሙል ቂያማ ከሰዎች መካከል እድለኛ የሚሆነው ማን ነው ብሎ አባ ሁረይራ ረዲየላሁ አንሁ ረሱል ሰለላሁ ዐለይሂ ወሰለምን በጠየቃቸው ጊዜ ምን ብለው ነበር የመለሱት? أسعد الناس بشفاعتي من قال لا إله إلا الله خالصا من قلبه አሉ። ከሰዎች መካከል በእኔ ሸፋዓ በትንሣኤ ቀን በጭንቁለት ተጠቃሚ የሚሆነው የላኢላሃ ኢለላህን ምስክርነት ከልቡ በኢኽላስ ያለ ሰው ነው። ሪያ እና ሱምዓ እዩልኝ ስሙልኝን ሳያካትት የዱንያ ጥቅምን ሳይፈልግበት ጌታዬን አያለው ከጀሃነም እሳት ተርፌ በራህመቱ ጀነትን አገኛለሁ ብሎ አስቦ በኢኽላስ ያለ ሰው ያለምንም ጥርጥር የጀነት ይሆናል ማለት ነው። ቢያንስ እንግዲህ ያው ከሰዓትም አንጻር እነዚህን አራት መስፈርት ካየናቸው በራሱ በቂ ነው። የላኢላሃ ኢለላህን ማዕና ትክክለኛ ፍቺውን ማወቅ መቻል አለብን። በላኢላሃ ኢለላህ ምስክርነት ፍጹም እርግጠኞች የማንጠራጠር መሆን አለብን። ላኢላሃ ኢለላህን ስንመሰክርም ሆነ ስንቀበል ከምላሳችን ሳይሆን ከልባችን እውነተኛ መሆን አለብን። ዋሾ መሆን አይጠበቅብንም። ላኢላሃ ኢለላህን ስንመሰክር የጌታችንን አጅር ፈልገን የሱን ፊት ብቻ ለማየት መሆን አለበት። የዱንያ ጥቅም ወይም እዩልኝ ስሙልኝ መቀላቀል የለበትም። አላህ በላኢላሃ ኢለላህ ላይ ኑረው በላኢላሃ ኢለላህ ከሚሞቱ ባሮቹ ያድርገን። ክፍል 5 ፕሮግራም እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።